ብዙ ጊዜ ክፉ ሰው ሲኖር ነው። በገጠር ምን የሚባል አለ ተረት መሰላችሁ? አንድ አመለኛ በሬ ካለ ከብቱ በረት ውስጥ ምን ይረበሻል? እበት አይገኝም እንጂ ቤት ለመለቅለቅ ኩበት ለማድረግ። ሌላውማ እዛው ይወጋጋል። ምን ችግር አለበት? እዛው መወጋጋት እኮ ነው። በሬ ለበሬ ኮርማ ለኮርማ ምን ችግር አለበት? ዝሆንና ዝሆን ሲጋጩ የሚጎዳው ምኑ ነው የተባለው የአፍሪካ ተረት። እዛ ደግሞ እበቱ ይጎዳል። እበት እኮ ብዙ ጥቅም አለው። አይ ረሳችሁት? እዚህ መታችሁ እንዴ? አይ ቤት እኮ የሚለቀለቀው በበት ነው። ግድግዳ እኮ የሚለቀለቀው በበት ነው። ፀሐይ ላይ ደርቅና ዳቦ የሚደፋው እኮ በኩበት ነው። ችግር የሚፈጠረው ምንድነው? የውሃ ላይ ኩበት ሲኮን ነው። አይደለም እንዴ? እበት አይደል አይለቀልቁበት፣ ኩበት አለ አይጋግሩበት። መጽሐፍ ቅዱስ ይሄን ምን አለው? በራእይ ላይ ትኩስ አልሆንክ ወይ ቀዝቃዛ፣ ለብ ብለሃል፣ ልተፋህ ነው። ያስደነግጣል። ስለዚህ አመላችን አንዳንድ ጊዜ አስቸጋሪ የሚሆን ሰዎች አለን። ለጓደኛ እጥፍ ሲለው አልፈልግም። ምን አለ አንተ 1 ሚሊዮን ብር አግኝተህ ጓደኛ 2 ሚሊዮን ብር ቢያገኝ ምን ይሻላችኋል? ይሄ ሰው አንድ ቀን መጥቶ ምን እንዳለ ታውቃላችሁ? በቃ ዛሬ የምትለኝ ሁሉ አድርግ አለው። ምን ላድርግልህ? ለአንተ አንድ ነገር እንድትሰጠኝ እፈልጋለሁ። ለአንተ የምሰጠውን ለጓደኛህ 2 እጥፍ። እሺ በቃ የቀኝ ዓይኔን አጥፋው። የጓደኛው ስንት አይን ሊጠፋ? አንዳንዴ እንዲህ አይነት ባህሪ ኢትዮጵያ ውስጥ የበዛ ይመስለኛል። የበዛ ይመስለኛል ይሄ ባህሪ፣ ክፋት፣ ተንኮል፣ ሸር፣ አለመከባበር፣ አለመዋደድ። የዓለም ገንዘብ እንደሆነ ይዘኸው አትሄድም። ቅድም እንደጀመርነው ነው። 5 ሳንቲም ይዘን አንሄድም። ውሃ ያልነካው ጋቢ ሰው ነው ላያችን ላይ የሚጥለው አይደለም። እሱም ከተገኘ የለም የለም። የሰው ልጅ አሁን እኮ እኛ በጠቅላላ ምንድነን? ተንቀሳቃሽ ሬሳ። ሰልፍ ላይ እኮ ነን አይደለንም እንዴ? ሰልፍ ላይ እኮ ነን ወደ መቃብር ለመሄድ። ሰው እየተወለደ እኮ እያደገ ሲመጣ ወደ ሞት ነው እያደገ የሚመጣው። እድሜ እኮ የምንቆጥረው ለሞት ነው። ሌላ ምን ትርጉም የለውም። አንዳንድ ሰው የዓለም ነገር ስራ ቁሙና ደግሞ ገብተን እዚሁ መንነን እንቀራለን እንዳትሉ። እሱ ደግሞ ሌላ ነው፣ ሌላ ድርሻ ነው። እሱ ሌላ ድርሻ ነው። አሁን ከአሜሪካ የመጡትም ቀን ጨምርልን አንሄድም እያሉ ነው። እግዚአብሔር ንጹህ ልቡን አይስጠን። ዝም በል አሉት። አይነ ስውር እኮ ነው፣ አያይም። ብዙዎቹ ዝም በል አሉት። ተመልከቱ፣ ገንዘብ የለውማ ወይ በዚህ በኩል መጥቶ አይሰጥም። ብዙዎች እኮ ገንዘብ ከሌላቸው ዝም በሉ ይባላሉ። ዘመድ ከሌላቸው ወገን ከሌላቸው እኮ በቃችሁ ይባላሉ። ብዙ ትግል ያጋጥማችኋል እኮ አይደል? በዓለም ኑሮ ስትኖሩ። ግን አንድ ነገር ልንገራችሁ፣ ከብር በላይ፣ ከዘመድ በላይ፣ ከጠመንጃ በላይ፣ ከባለስልጣን በላይ አንድ ኃይል አለ፣ እግዚአብሔር። እሱን ያዙ። ክብርና ምስጋና ለስሙ ይድረሰው። እግዚአብሔርን የሚይዝ ሰው ሁል ጊዜ አሸናፊ ነው። ሁል ጊዜ እግዚአብሔር ካለ አሸናፊ ነን። ሁል ጊዜ ሁል ጊዜ የሚያሸንፈው እግዚአብሔር ያለው ሰው ነው። ሰውየው ጥቁርና ነጭ ውሻ አለው። ሁል ጊዜ እያታገለ ገንዘብ ይሰበስባል። ቁማር ያጫውታል በጥቁርና በነጭ ውሻ። ሁሌ እሱ እንዲያሸንፍ የሚፈልገው ያሸንፋል። ከዛ በኋላ አንድ ሰው ገርሞት እንዴ አንተ ነጭ ውሻው ያሸንፋል ስትል ነጩ ያሸንፋል፣ ጥቁሩ ያሸንፋል ስትል ጥቁሩ ያሸንፋል፣ ምንድን ነው አለው። መጨረሻ ላይ አንዱ ሲጠይቀው ምን አለው? እንዲያሸንፍ የምፈልገውን አለ ማታ በደንብ አድርጌ እራቱን አበላዋለሁ። የበላ ምን ያደርጋል? ውሻው የሚበላውን ስጋ በልቷል። እኛስ የሚበላ ስጋ የለንም? በኢየሩሳሌም ስትኖሩ ስንቶች ስጋውን በላችሁ የክርስቶስን? ስንቶች ደሙን ጠጣችሁ? የተሰቀለበት ምድር ላይ የረገጠው ምድር ላይ እየተራመዳችሁ ስንቶች አገኛችሁ? ስንቶች ተገናኛችሁ? የሚያሸንፍ እንግዲያው እሱ ነው። ያ እንደው ዝም ብሎ ተራ ምሳሌ ነው። ማር ይስሐቅ ሕያው እንድትሆኑ ሕያውን ብሉት ይላል። ሕያው እንድትሆኑ ሕያውን ብሉት። ስጋውን ደሙን የተቀበለ ሰው ሁሉ የዘላለም ሕይወት አለው። ክብርና ምስጋና ለስሙ ይድረሰው። ስጋህን በልቼ አይደል ያለው ባለቅኔው ባለ በገናው ልበለው። ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ፣ ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ ይዤህ እወርዳለሁ፣ እኔ ምን ቸገረኝ ይሆናል። አያችሁ፣ ስጋህን በልቼ ደምህን ጠጥቼ ተኮነን ብትለኝ፣ ሲኦል ግባ ብትለኝ ተቀብያለሁና እኔም ያንተን ስጋ ይዤ ሲኦል ልገባ ነው አይነት ነገር ይላል። ግን ሲኦል ስለማይስማማህ እዛ አትከተኝም።
ያንተ ገነት ነውና ወደ ገነት ትመልሰኛለህ። በቀኙ ያቆመ። ክብርና ምስጋና ለሥላሴ ይሁን። ይሄ ሁሉ እንዲመጣ ግን ዝም ማለት አይደለም። መጮህ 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 እንድንጮህ ይፈልጋል። አንዳንዴ ጮህኩ ጮህኩ ቶሎ አልሆነልኝም ያላችሁ ሰዎች ትኖራላችሁ አይደለም? ጮክ ያለው ለመንኩት ለመንኩት አልሆነም የምትሉ ሰዎች ትኖራላችሁ። አንዳንዴ ምስጋናችን አጭር ስለምትሆን ነው። አንዳንድ ሰው ብዙ ይለምናል፣ ወዲያው ሲደረግለት ግን ምስጋናው አጭር ናት፣ የለችም የለችም፣ አጭር ነች። ስለዚህ ብዙ እንድትለምን ያደርጋል። ያ ደግሞ ምን ያደርጋል? የበለጠ እያጠነከረ እያጠነከረ ይመጣል። ጥግብ ብለህ የምትበላው ምግብና እርቦህ የምትበላው ምግብ አንድ አይደለም፣ ልዩነት አለው። የበለጠ እግዚአብሔር እንድናመሰግነው ያስፈልጋል። እግዚአብሔር ደግሞ በየዕለቱ የሆነውን ነገር ደግሞ ያደርጋል። ክብርና ምስጋና ለስሙ ይድረሰው። በየዕለቱ ምን ብለን እንጸልያለን? የዕለት እንጀራዬን ስጠኝ ለዛሬ፣ የዕለት እንጀራዬን። አንድ ሕፃን ልጅ ለምንድን ነው የዕለት እንጀራዬን ስጠኝ የተባለው ሲባል በየቀኑ ትኩስ ትኩስ እንዲሆን። ምን አለ? እግዚአብሔር ሁሌ አዲስ ነው። ሁሉን አዲስ ያድርግላችሁ፣ በበረከት ይጎብኛችሁ። በብዙ በእንደዚህ አይነት ሰው ሁኔታ ውስጥ ያላችሁ ሰዎች ትኖራላችሁ። የኢያሪኮ ለማኝ መንገድ ዳር ነው ያለው፣ አቧራ ይቦንበታል፣ ሰዎች ይረጋግጡታል። ኢየሱስ ግን እንዳለፈ ሰማ። የናዝሬቱ ኢየሱስ መሆኑን ሰማ። የዳዊት ልጅ ሆይ ማረኝ ማረኝ ብሎ እንኳ ቢጮህ የዛን ቀን ኢየሱስ ቢያልፍ ዝም በል የሚለው በዛ። እሱ ግን ዝም አላለም። ጌታ ሆይ ጌታ ሆይ ብሎ አብዝቶ ጮኸ። ኢየሱስ ቆመለት። ለአንድ ሰው በምትለምኑት ሁሉ ክርስቶስ አለ። የት ነው ያለው? ቆመለት። የት ነው ኢየሱስ ክርስቶስ? በራችን ላይ፣ በራችን ላይ በሁሉ ስፍራ አለ። እውነት ነው። ግን በራችን ላይ ምን ይላል? ራእይ 3:19 በደጅ ቆሜ በር ላይ ነው፣ ማንም በሩን ቢከፍትልኝ እገባለሁ፣ ከእርሱ ጋር ወይ ከእርሷ ጋር እራት። ክብርና ምስጋና ይግባው። እንዲህ አይነት አምላክ ነው ያለን። ስሙ የተመሰገነ ይሁን። ቆመለት ለአንድ ሰው፣ ለአንድ ሰው ቆመ። ከለመነው ቅርብ ነው እግዚአብሔር አለ። ግን እንዳልኳችሁ ረዘም አድርገን እንድንለምን የሚያስፈልገን ይኖራል። ወዲያው የሚፈጸምልን ይኖራል። በሁሉም ግን እግዚአብሔር በመካከላችን ይሁን። ኢየሱስ ቆመ፣ ጥሩት አለ። በጣም የሚገርም ነገር ተከሰተ። አሁን እዚህ ጋር ይሄ ሰው እምነቱ ብላችሁኛል። በሁሉም እምነቱን እዩት። ና ኢየሱስ ይጠራሃል፣ አይዞ ተነሳ አሉት። አሁን ማ ስላዘዘ ጥሩ ስላለ ና ና ና። አሁን አንዳንዴ ሰዎች የሆነ ነገር ሲሆን ይንከባከቧችኋል። የሆሳዕና ዕለት አህያዋን ላይ ያነጠፉባት ለምንድን ነው? ኢየሱስ ይቀመጥባታል። በመንገድ ላይ ሁኑ ምን አደረጉ? እንኳን ላንተ አህያይቱ ለተቀመጥክባት አህያ ክብር ይገባል ብለው አነጠፉ። ሰዎች መቼ እንደሚያነጥፉላችሁ ልንገሯችሁ፣ ኃይል ያለውን እግዚአብሔርን ስትይዙ ነው። ሌላ ነገር ይዟችሁ ካነጠፉላችሁ ለእናንተም አይሰራም፣ ለእነሱም አይሰራም። እግዚአብሔር ኖሮ ግን ያ ሲሆን ክብርና ምስጋና ይግባው መድኃኔዓለም። አህያይቱ የምትሄድበት ሁሉ ተነጠፈላት፣ ተነጠፈላት። እግዚአብሔር በነገሮች ሁሉ ከኛ ጋር በሚሆን ሰዓት ግርማችን ሞገሳችን እሱ ይሆናል። እሱ ለዘላለም ክብርና ሞገስ ይሆናችሁ። ና ብለው ጠሩት። እዚህ ጋር ምን ሆነ? ያ የጠሜዎስ ልጅ በርጠሜዎስ እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። አይነ ስውሩ ና ሲሉት ጣለ። ልብሱን ጥሎ እየዘለለ ምን ሆነ ይላል? ሄደ። ገና እኮ አይኑ አልበራም አይደለም? እንደሚያደርግለት አላመነም፣ እንደሚያደርግለት አላወቀም። እኔና እናንተ እንቸገራለን። ብዙ ጊዜ ሰው የምጠይቀው ጥያቄ አለ። እናንተ ብትሆኑ ምን ታደርጋላችሁ የሚል። ለምሳሌ የዶኪማስ ሰርግ ቤት ትዝ ይላችኋል። የዶኪማስ ሰርግ ቤት ወይን ጠጅ አለቀ አይደለም? ዮሐንስ ወንጌል ምዕራፍ 2 ወይን ጠጅ አለቀ። ከዛ በኋላ ድንግል ማርያም አማለደች። ልጄ የሚላችሁን አድርጉ አለች አይደለም? ጠጁ አለቀባችሁ፣ እናንተ ራሳችሁ እንደ ዮካን ውሰዱ። ዮካን ነው ባለቤቱ ለዶኪማስ ሰርግ ደግሶ ለልጁ። ራሳችሁ እንደ ሰውየው እዩ፣ ደገሳችሁ ድግስ። እመቤታችን አለች፣ ጌታ አለ፣ ደቀ መዛሙርቱ አሉ። አለቀባችሁ፣ ገና ሰው እየገባ ነው። አያስጨንቅም? ያስጨንቃል አይደለም? ውሃ አትሰጡ፣ ሙሉ በሙሉ ጠላው አለቀ። አሁን ድንግል ማርያም ጌታን ምን አለችው? ልጄ ወይን ጠጅ እኮ የላቸውም አለች። አይደለም? የላቸውም። ከዛ በኋላ አንቺ እናቴ ሆይ የምትይኝን ሁሉ አደርግልሻለሁ ይላትና ካንቺ ሰው የሆንኩት ለዛ ነው። ምን አለኝ ካንቺ ጋር? ድንግል አለች፣ ልጄ የሚላችሁን አድርጉ አለች። አሁን ምንድነው ያላቸው እሱ? ጋኖቹን ምን ሙሏቸው? ትሞላላችሁ? ራሳችሁን ውሰዱ፣ ትሞላላችሁ?
ውሃ ሙሉ ተባላችሁ አትሞሉም? የማይሞላም ይኖራል አይደለ? አንዳንድ ሰው ካሁኑ ተጠራጥሯል፣ ቀርቷል። እዚሁ ጋር ሰርጉ ቤት እንሂድ፣ ሰርጉ ቤት እንሂድ፣ ዶኪማስ ደግሷል አይደለም? ውሃ ቅዱ፣ ጋኑ ሙሉ ተባሉ። አታደርጉም? እናደርጋለን፣ ግድ የለም እኔም አደርጋለሁ፣ እናንተም ታደርጋላችሁ። አሁን ችግሩ መቼ ነው የሚመጣው? ቀጥሎ ምንድን ነው ያለው ጌታ? እየቀዳችሁ ስጡ። እንዲህ ነው የምትሉት። አሁን እዚህ ጋር ነው የሚሸውድ የሚኖረው። ማንን ሊያስፎግር ነው ብሎ የሚሄድ ሁሉ ሰው አለ። ውሃ የምሰጠው እኔ ምን ቦጣኝ? እምነት የሁላችሁ እንደዚህ ነው። እምነት ማለት ይሄ ነው። ኖህ ምንም በሌለበት ደመና በሌለበት ሰማይ መርከብ ሰራ። በእምነት ኖህ ፍልውሃ ሊዘንብ ነው ሲባል አዎ ይዘንባል፣ መርከብ ስራ። ሌሎቹ አንሰራም ሲሉ ኖህ መርከብ ሰራ። ምንም ደመና እኮ የለም። አዘንባለሁ እሳት ታዘንባለህ፣ ያልከውን ታደርጋለህ ብሎ መርከብ ሰራ። ያለውን የሚያደርግ እግዚአብሔር ነው። አንዴ ቃሌ ከአፌ ወጥታለች፣ በጽድቅ ወጥታለች፣ ያሰብኩትን ሳትፈጽም አትመለስም ይላል እግዚአብሔር። ክብርና ምስጋና ለስሙ ይድረሰው። እምነት ነው ትልቁ ነገር። አብርሃም የሰማይን ቤት ሲያስብ ይላል ጳውሎስ ሐዋርያ በዕብራውያን 11:8 የሰማዩን ቤት እያሰበ ምድር ላይ በድንኳን ኖረ፣ እግዚአብሔር የሰራትን ሰማያዊ ቤት ይጠብቅ ነበረና በዚህ ዓለም እንደ እንግዳ ኖረ። የኔና የእናንተ ችግር እንደ እንግዳ መኖር አንፈልግም። እዚህ 1000 ዓመት ብንኖር ነው የምንፈልገው። እንደ እንግዳ መኖር አንፈልግም። አያችሁ። ስለዚህ አሁን እየቀዳችሁ ስጡ ብትባሉ ምንድነው የምታደርጉት ያልኩት ለዚህ ነው። እምነት ነው። እየቀዳችሁ ስጡ ስትባሉ እየቀዳችሁ ከሰጣችሁ ውሃው ምን ይሆናል? ክብርና ምስጋና ይግባው። አትጠራጠሩ። በቃ የጎደላችሁ ነገር ያላችሁ ሰዎች ሁሉ እመኑ። አያደርግም እግዚአብሔር? አይችልም እግዚአብሔር? ይችላል። አንዴ ይቻላል የሚል ቃል መፈክር ነበር ኢትዮጵያ ውስጥ አይደለም? የንግዱ ፕሬዝዳንት ተናግረው ከዛ በኋላ ደግሞ ኃይሌ ገብረስላሴ ተናግረው በኋላ ሳያሸንፍ ቀረና መሰለኝ አንዳንዴም አይቻልም አለ መሰለኝ። ያልተረጋገጠ ዜና ቢላችሁ ከስር ያጻፉበት አሁን የተናገርኩት። ለሚያምን አለ ጌታ፣ ለሚያምን ሁሉ ተናገሩት፣ ለሚያምን ሁሉ ይቻላል። ለማ ምን ይቻላል? የሚለይ ነገር አለው? ሁሉም ሰይጣን ይፍራ። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ሁሉን የሚችል እግዚአብሔር ከኛ ጋር ይሁን። ይቻላል። እግዚአብሔር በበረከት ከኛ ጋር ይሁን። ለሚያምን ሰው ሁሉም ነው የሚቻለው። እየቀዳችሁ ስጡ። እሺ፣ ወይን ጠጁ እየተሰጠ ጭራሽ ሰው ምን አለ? አደነቀ ይላል። አንዳንዴ ዘገየብን እግዚአብሔር የምትሉ ሰዎች ልንገራችሁ፣ የሚደነቅ ነገር በሕይወታችሁ ያደርጋል። በቃ ፈልጋችሁት አላገኛችሁም። አንድ ነገር ፈልጋችሁ ያላገኛችሁት ነገር ይኖራል አይደለም? ከዛ ግን እግዚአብሔር የሚያደርገውን ታያላችሁ። እንደው ምንድን ያለው ዘጸአት 14 ላይ ሙሴ ህዝቡ ፈርቶ ባለ ሰዓት እግዚአብሔር መጣ። ቀይ ባህር ፊታቸው ነው፣ በዋና መሻገር አይችሉም፣ ምንም የላቸውም። እስራኤል በዛ ቀይ ባህር ሲደርሱ ተጨንቀው እንዳሉ ሙሴ እግዚአብሔርን ሲለምን ምንድን ነው ያለው? ለህዝቡ ንገረው፣ ዛሬ የምታዋቸውን ጠላቶቻችሁን ነገ አታዋቸውም። እናንተ ብቻ ጽኑ፣ ቁሙ፣ እግዚአብሔር ስለእናንተ ይሰራል። ዝም በሉ፣ እግዚአብሔር ስለእናንተ ይሰራል። ማ ስለኛ ይስራ? ማ ይስራ? ክብርና ምስጋና ይግባው። እግዚአብሔር ይሰራል። ቀይ ባህርን በደረቅ ምድር ተሻገሩ። ታሪክ አውርተን አንሄድም። ብዙ ቦታ የምናገረው ነገር ልንገራችሁ። ስለ እግዚአብሔር ማውራት ብቻ ሳይሆን አምናም ነግሬያችሁ ሊሆን ይችላል። ስለ እግዚአብሔር ማውራት ብቻ ሳይሆን እግዚአብሔርን ማዋራት እወቁ። ስለ እግዚአብሔር ማውራት ብቻ ሳይሆን እግዚአብሔርን ማዋራት እወቁ። እግዚአብሔር ልንገራችሁ አባታችሁ ነው። አባታችሁን እንደዚህ ጎትታችሁ እንዲያርግልኝ፣ እናታችሁን እየጎተታችሁ እንዲያርጉልኝ ትልል አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ። እግዚአብሔር ሁሉንም ነው። ስለዚህ በምትሹት ሁሉ ያዙት። በቃ ልክ ኤልሳ ኤልያስን በሕያው ነፍስ እምላለሁ አልለይህም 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 አለ። አምላክ ሆይ አንለይህም፣ በበረከት ሁላችንን ተመልከተን። ና አለው ያን አይነ ስውሩን። ወዲያው ሄደው ና ይጠራሃል፣ ና ይጠራሃል አሉ። ቆመለት ኢየሱስ። ዝም በል ሲሉት የነበሩት ሁሉ ና ና ና ይሉት ጀመረ። ጠላቶቻችሁ የነበሩ ሰዎች ወዳጆቻችሁ ይሆናሉ። እግዚአብሔር ከእናንተ ጋር ካልሆኑ ደግሞ አይሁኑ። አንድ ነገር ደግሞ ሁል ጊዜ እወቁ። ሰውን መጥላት ክርስቲያን አይችልም፣ አይችልም በፍጹም። ሰውን መጥላት መጸለይ ይችላል።
ስለ ሰዎች መጥላት አይችልም። መጠላት ግን መብታችሁ ነው። መውደድ ግዴታችሁ ነው። መወደድ ግን እንዳሻው። መውደድ ግን ማንንም ግዴታችሁ ነው። ማንንም ማፍቀር ክርስትና ያች ናት። ፍቅር ነው እግዚአብሔር፣ መዋደድ ነው። ንጹህ ልብ ሁልጊዜ፣ ይቅር ባይ ልብ ሁልጊዜ። ክፉ ሆነው እንኳን ያሉ ሰዎች ቢኖሩ በህይወታችን ሳያውቁት ነው። ምክንያቱም ውስጣቸው የገባ የሰይጣን መንፈስ አለ። ስለዚህ አያውቁትም። እንትን ታውቃላችሁ፣ እቺ አንዳንድ አሻንጉሊት እንደው መረዚ ሀገር ብዙ አይቻለሁ። እቺ ጥዝ እያለች የምትዞር አሻንጉሊት አይደል? ባትሪዋ እኮ ካለቀ አትንቀሳቀስም አይደለም? ተሞልታ ነው። በባትሪ እኮ ነው ሰው የሚንቀሳቀሰው። የኔና የእናንተ ባትሪ አምላክ ነው እግዚአብሔር የማይደክም፣ ክብርና ምስጋና ይግባው። ሁልጊዜ ኃይላችን እሱ ነው። ሰይጣን የሚያንቀሳቅሰው ደግሞ አለ፣ እየሞላ የሚልከው፣ ጢዝ የሚያደርገው፣ እየሞላ የሚልከው። ያ መንፈስ ከውስጡ ካልወጣ የተስተካከለ ላይሆን ይችላል። የሚወጣው ደግሞ በምንድን ነው? በጸሎት ብቻ ነው። ማንንም መጥላት አትችሉም። መጠላት መብታችሁ ነው። ማንንም ሰው መውደድ ግን ግዴታችሁ ነው። መወደድ ደግሞ ብትወደዱ ባትወደዱ ትርጉም የለውም። ይሄ ነው። እግዚአብሔር በፍቅር በጸጋ ያኑረን። ያ ይጠላው የነበረው፣ ዝም በል የነበረው ሰው ሁሉ ተነስ ተነስ ይጠራሃል አሉ። የኔ የገረመኝ ሰውየው ነው እምነቱ። አይነ ስውር ነው፣ ገና አይኑ አልበራም። ይበራል አይኔ ብሎ አምኖ ጥሎ እየዘለለ ሄደ። አሁን እዚህ ጋር ትንሽ ቅር የሚያሰኝ ነገር አለ። እንደዛ ዘሎ ሄዶ ክርስቶስ ጋር ሲቀርብ ምን ላድርግልህ አለው። አይደል? ትንሽ የሆነ ነገር አይሰማችሁም እንዴ? አይኑ እንዲበራለም እንዴ? ምን ክርስቶስ ለምንድን ነው እንዲህ አይነት ጥያቄ የሚጠይቀው? አይደለም? ስታዩት ለምንድን ነው እንዲህ አይነት ጥያቄ የሚጠይቀው? አይደለም? ዘሎ መጥቶ ሰውየው አጠገቡ ሲደርስ የዳዊት ልጅ ሆይ ማረኝ ብሎ ነው የመጣው። እርግጥ ነው ሰውየው ማረኝ አለ። ማረኝ ዘሎ መጣ። ምንተ ትፈቅድ እግበር ለከ፣ ምን እንዳደርግልህ ትወዳለህ አለው። ምን እንዳደርግልህ? አያችሁ፣ ለምን እንደሆነ ታውቃላችሁ? የሰው ጸባይ አስቸጋሪ ነው። የእግዚአብሔር ከሆናችሁ ሁልጊዜ ቀና ናችሁ። የሰው ጸባይ ግን ምንድነው? የሚፈልገውንም አያውቅም። ለዚህ ነው እግዚአብሔር ምን እንዳደርግልህ ትወዳለህ ያለው። ምን እንዳደርግልህ ትፈልጋለህ። አንዳንድ ሰው የሚያስፈልገውን አያውቅም፣ አያውቅም። አንዳንድ ሰው የሚያስፈልገውን አያውቅም። የሚያስፈልገንን ማወቅ ይኖርብናል። አንዳንድ ጊዜ ደግሞ መረዳት ያለብን እግዚአብሔር የሚሰጠን የምንፈልገውን ሳይሆን የሚያስፈልገንን ነው። ሰምታችኋል? እግዚአብሔር የሚሰጠን የምንፈልገውን ሳይሆን ምን የሚያደርገንን ነው። ለዚህ ነው ማቴዎስ 6 ስትመለከቱ የሚያስፈልጋችሁን እሱ ያውቃል አባታችሁ። የሚያስፈልገንን ይስጠን። አንዳንድ ጊዜማ የማይጠቅም ነገር ሊመጣ ይችላል። ቅድም ስናነሳው እንደነበረው ሰው ምንድን ነው የሚያስፈልገን? የምንፈልገውን መናገር አለብን በእግዚአብሔር ዘንድ። አንዳንዴ መናገርም አለብን። አንዳንዴ ስትጸልዩ ሁሉን ያውቀዋል እግዚአብሔር። አዎ ኪዳንም ላይ አለ። ሳይጠይቁህ የሚጠይቁህን ታውቃለህ። ልክ ነው። ግን መናገር አለባችሁ። ጸሎት ማለት ለዛ ነው። መናገር አለባችሁ ለእግዚአብሔር። ይሄንን እፈልጋለሁ ብላችሁ መግለጽ አለባችሁ። ማውጣት ይኖርባችኋል። ስለዚህ ምን እንዳደርግልህ ትወዳለህ? ረቡኒ ከመ እርአይ፣ መምህር ሆይ አይ ዘንድ እወዳለሁ። የሰውየው ችግር ምንድን ነው? አለማየት ነው። ብዙ ሰው ይሄንን የሚያውቅ አይመስልም። አንዳንዴ አንዲት ልጅ አነጋገሯ ደስ ቢልም ስራዋ ደስ አይለኝም። ቤታቸው ምንም የለም። እናት ገበያ ልካት ምንም ስለሌለ ሄደሽ ሽምብራ ገዝተሽ ነይ አለቻት እና እሷን እንብላ። ልጅቷ ገበያ ሄዳ ለጆሮዋ ጉትቻ ገዝታ መጣች። እንዴ ምን ነው ልጄ ለምን እንዲያደርግሽ? አይ እኔ ለበሳሁት እኔ ያሰብኩለት፣ እሱ ለበሳው ጉሮሮ ደግሞ እሱ ያስባለች። በእምነት ከሆነ በየዋህነት ከሆነ ጥሩ ነው አይደለም? ግን ያ ሽምብራስ ከሆነ የተሰጠው አንዳንድ እግዚአብሔር በምን በኩል እንደሚሰጠን እኮ አናውቅም። አንድ ሴትዮ ሁሉን እግዚአብሔር ያደርግልኛል የምትል ናት። ጎረቤቷ ደግሞ እግዚአብሔር የለም የሚል ነው። ሁሌ ትጸልያለች፣ ይሰማታል እሱ። እንዴ አንቺ ሴት እግዚአብሔር እኮ የለም፣ አንቺ ዝም ብለሽ ነው የምትለፊው ይላታል። እሷ ግን ከጸሎት አታቋርጥም። አንድ ቀን እንዲሁ ስትወጣ ቤቴ ባዶ እንደሆነ ታውቃለህ፣ ታውቃለህ ቤቴ ባዶ እንደሆነ፣ ስለዚህ የሚያስፈልገኝን ሁሉ የወር ወጪዬን እንድታመጣልኝ መድኃኒዓለም ቤትም ቤትም ብለህ ብላ ትጸልያለች። አሁን ሰውየው ሰማና አሃ እቺ ጥሩ አጋጣሚ ናት፣ እኔ ሄጄ እሸምትላት እገዛላትና receipt ኡን ይዤ ከዛ በኋላ አቤት እግዚአብሔር ሰጠኝ ስትል እኔ ነኝ የገዛሁት ያንቺ እግዚአብሔር የለም እላታለሁ አለ።
ከዛ ማታ ስመጣ ቤቷ በር ላይ ሁሉ እቃው።